ሩሲያና ዩክሬን በአፍሪካ እጅ አዙር ጦርነት እያካሄዱ ነው። ዛሬ የምንመለከተው ርዕስ ነው። የሩሲያ ጦርነት በዩክሬን በአፍሪካ ተጽዕኖ እየፈጠረ ሲሆን ማሊና ኒጀር ከዩክሬን የነበራቸውን ዲፕሎማሲያዊ ግንኙነት ማቋረጥ ችለዋል። ሁለቱ ኃይሎች መካከል በሱዳን የተፈጠረ ግብግብም አለ። ይህንን ርዕስ እስከ መጨረሻው አብረን የምንቆይ ይሆናል። መልካም ቆይታ ይሆንላችሁ። በመጀመሪያም ታሪኩ ግልጽ ነበር። የተዋረግ ተዋጊዎች ረዳቶቻቸው በማሊ በረሃ ቢጫና ቀይ ሰማያዊ ቀለማት ያሉ የዩክሬንና የአዝዋድ ነጻ አውጪ ብሔራዊ ንቅናቄ MLNA የተባለው ታጣቂ ቡድን ሰንደቅ ዓላማዎች ይዘው ድላቸውን በሚያበስር ሁኔታ ፎቶ ተነሱ። ዓላማው በርካታ የሩሲያን ቅጥሮች ወታደሮችና የማሊ ሰራዊት አባላት በተገደሉበት የደፈጣ ጥቃት ዩክሬናውያን እንደተሳተፉ መልእክት ማስተላለፍም ነበር። የዩክሬን ወታደራዊ ስለላ ተቋም ተወካይ ሆነው ይህንን የሚያረጋግጥ መግለጫ አውጥተዋል። ከዚህም የማሊ የሚመራው ወታደራዊ ሁኔታ ሀገሪቱን ከዩክሬን ጋር የነበራት ዲፕሎማሲ ግንኙነትንም አቋረጠ። የቫግነር ዕጣ ፋንታ በአፍሪካ የሚለውን ርዕስ ስንመለከት ቀረብ ተደርጎ ሲመረመር ጉዳዩ እጅግ የተወሳሰበም ነበር። የዩክሬን የውጭ ሚኒስትር ማሊ እርምጃውን ከመውሰዷ በፊት ማረጋገጫ እንድታቀርብ ተጠየቀ። በደፈጣው ጥቃት ዩክሬናውያን ተሳትፎ ለመባሉ የቅርብ ጊዜ የሚከታተሉ ተንታኞችም አይቀበሉትም። ዩክሬን ምን አላት ብዬም አላስብም የሚሉት የጀርመን ወግ አጥባቂ ፓርቲዎች ክርስቲያን ዴሞክራሲ ህብረት ሲዲዩ ቅርብ ጊዜ የሆነው የኮንራድ አደናወር ፋውንዴሽን ሳህል ቀጠና ቢሮ ኃላፊ ኤሊፍ ሌሲንግ ናቸው። በሚኑስካ የሰላም ማስከበር ተልዕኮ በርካታ ሄሊኮፕተር አብራሪዎች በተሳተፉበት ስለነበር ዩክሬን ሰሜናዊቷን ማሊ ጠንቅቃም ታውቃለች። ነገር ግን ዩክሬን ቀጠናቸውን ጠንቅቀው ለሚያውቁት የተዋረግ አማጽያን የተለየ ነገር ማቅረብ ትችላለች ብዬ ማሰብ አልችልም ሲሉ ለዶይቼ ቬለ ተናግረዋል። የሳህል ቀጠና ቀውስ የምትታመሰው ማሊ ከወታደራዊ ሁኔታ ጎን በመወገንም ያረጋጋሉ የተባሉት የሩሲያ ቅጥረኞች በደረሰባቸው ጥቃት በሁለቱም ወገኖችም ተረጋግጧል። በዚህ ውስጥም ዩክሬን የተጫወተችው ግልጽ ያልሆነ ሚና ሩሲያና ዩክሬን በአፍሪካ የገጠሙት የእጅ አዙር ጦርነት ምን ያህል ብርቱ ነው ለሚለው ጥያቄ ትኩረትም እንዲያገኝ አድርጎታል። የዩክሬን ጸጥታ ተንታኝ ኤሊያ ኮሲ በሰሜናዊቷ ማሊ ታንዛኒያና የተባለችው በተፈጸመው ጥቃት የሀገሪቷ እጅ የለበትም የሚል እምነት አላቸው። ዩክሬን የፊውቸር ኢንስቲትዩት ባልደረባ የሆኑት ኩሳ የሩሲያ መገናኛ ብዙሃን ዜና ተቀብለው አዎ ዩክሬናውያን በማሊ አሉ ማለትም ጀመሩ። ይህ የአፍሪካ ሀገሮች በተመለከተ ዩክሬን መጥፎ ሀገር ነች ብሎ ለማሳመን ለሚደረግ ጥረት መከላከያ ስለፈጠረላቸው ለእነሱ ተመቻችተው ነበር ሲሉ ተናግረዋል። ኤሊያ ኩሳ እንደሚሉት ከሆነ የሩሲያ ዩክሬን ጥሩ አጋር አይደለችም፣ ሽብርተኝነትን ትደግፋለች ብሎ ለመወንጀልም ተጠቅሞበታል። ከዚህም በተጨማሪ የተዋረግ ራስ በራስ ለማስተዳደር ለመብታቸው የሚዋጉ ታጣቂዎች ብቻ አይደሉም። ዩክሬንን በመሳሰሉ የምዕራብ ዓለም ደጋፊዎች ኃይሉን ገንዘብ የሚሰጣቸውና የሚደገፍባቸው ሽብርተኞች ናቸው ለማለት እንዳመቻቸው ኩሳ ይከራከራሉ። ወታደራዊ ተልዕኮቻቸው የበለጠ ለማስፋት በማሊና በቡርኪና ፋሶ ሌሎች ሀገራት ለመገኘት መከራከሪያም ይሆናቸዋል ሲሉ ዩክሬናውያን ተንታኝ አስተያየታቸውንም አስቀምጠዋል። የሩሲያ ቅጥረኛ ወታደሮች በማሊ አማጽያን ብርቱ ጉዳትም ደረሰባቸው ለሚለው መልስ በደቡብ አፍሪካ ኬፕታውን በሚገኘው የኳዙሉ ናታል ዩኒቨርሲቲ የሩሲያ ታሪክ ፕሮፌሰር የሆኑት ኢሪና ፊላቶቫ እስካሁን ምንም ባለው መረጃ ተንተርሰው ድምዳሜ ላይ ባለው መድረስ አይፈልጉም። ነገር ግን የዩክሬን ተሳታፊ መታየት ፍላጎታቸው እርግጠኝነት እንዳለም ይናገራሉ። ለአፍሪካ ሀገራት የሩሲያን ብርቱ እንዳልሆኑ ሊሸነፉ እንደሚችሉ ማሳየት አለባቸው የሚሉት ኢሪና ፊላቶቫ በማህበራዊ መገናኛ ዘዴ ሩሲያ ጠንካራነት ሁሉም ረገድ ልትረዳን ትችላለች የሚል አረዳድ እንዳለ መታዘባቸውንም ገልጸዋል። በኃይለ ስልጣን የሩሲያ ወታደር ተዋረግ አማጽያን ይዘው ለመግደል ባደረጉት ዘመቻ ዩክሬን ተሳትፋለች የሚል ሀሳብ ሩሲያውያንን ያን ያህል ብርቱ እንዳልሆኑ እንደሆኑ እንደሚሸነፉ ያሳያል ሲሉ ለዶይቼ ቬለ አያይዘው ቃላቸውን ሰጥተዋል። ከማሊም በስተ ምስራቅ የሚገኘው ደም አፋሳሽ ውጊያ በበርካቶች ዘንድ የእጅ አዙር ጦርነት ተደርጎ ይቆጠራል። ከሚያዝያ 2015 ጀምሮ በመሐመድ ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይል የበላይነቱን ለመያዝ እየተዋጋም ነው። ዩክሬን ከዚህ ቀደም የሩሲያን ወረራ ለመግታት የሎጂስቲክ እና የዲፕሎማሲክ ድጋፍ ለሰጡት የሱዳን ጦር አዛዥ ጀኔራል አልቡርሃን ባሳያቸው ወገንተኝነት እንደጸናችም ትገኛለች። ሩሲያ በአንጻሩ በመጀመሪያ የቫግነር ቅጥረኛ ወታደራዊ ቡድን እና በሌሎች ጥበቃ የወርቅ ፍለጋ እንድታካሄድ የፈቀደላት ፈጥኖ ደራሽ ኃይልም ትደግፍ ነበር። ሩሲያ በየትኛውም ግጭት እንድትወገን በዘላቂ ድጋፍም አይታወቅም የሚሉት ኢራና ቭላቶቫ ለጥቅሟ ምላሽ የሚሰጣት እያየች ለሁለቱም የምታደርገው ድጋፍ ትቀያየራለች ሲሉ አስረድተዋል። ማዕከላዊ መንግስትም የሩሲያ ጦር ሰፋሪ ልትመሰርት የሚፈልግበትን የባህር ዳርቻን ይቆጣጠራል የሚሉት ቭላቶቫ በአሁኑ ወቅት ሩሲያን ሱዳን ማዕከላዊ መንግስት እንደምትደግፍም ገልጸዋል። የሱዳን ጦር ጭካኔው ቀዝቀዝ ያለ ለ16 ወራት የዘለቀበት አንዱ ምክንያት የተባበሩት አረብ ኤሚሬቶችና ግብፅን የመሳሰሉ ቀጠና ተዋናዮች የሚያቀርቡት የጦር መሳሪያ ነው። ዩክሬን የጸጥታ ተንታኝ ኤሊያ ኩሳ በእኔ ረገድ ይህ ለእኛ ትልቅ ትኩረት የምንሰጠው አይደለም ሲሉ ተናግረዋል። በሱዳን ጦርነት ጥልቅ ተሳትፎ አለን ብዬም አላስብም ሲሉ የተናገሩት ሀገራችን ሩሲያ የምትገኝባቸውን ሀገራት ሁሉ ከፍተኛ ፍላጎት አላት የሚሉት ኩሳ፣ ምክንያቱ በጦርነት ሳቢያ የሩሲያ በየቦታ መገኘት በርካታ ሰዎችም ማሳሰብ ጀምሯል በማለት ምክንያቱንም አስረድተዋል። የሱዳን የጦር ኃይል አዛዧ ላይ የተቃጠለው የድሮን ጥቃትና መዘዝ። ሁለቱ ተቀናቃኞች ግብግብ የገጠሙት ግን ከዩክሬን የጦር አድማዎች ርቀው ጭምር ነው። ኪየቭ ፖስት የተባሉ የእንግሊዝ የሚታተም የዩክሬን ጋዜጣ ላለፉት የካቲት አንድ ወር ቪዲዮ አሰራጭቶ ነበር። በዚህም አጫጭር ሶስት ቪዲዮዎች አይናቸውን ተሸፍኖ እጃቸውን የፍጥኝ ታስረው መሬት ላይ ተንበርክከው የዩክሬን ልዩ ኃይላት አባላት ሳይሆኑ አይቀሩም በተባሉ ግለሰቦች ሲመረመሩም ይታያል። ከሶስቱ ታሳሪዎች አንዱ የቫግነር ቅጥረኛ የኩባንያ አባል እንደሆነና ወደ ሱዳን ያመራው የሀገሪቱ መንግስት ለመጣል ትዕዛዝ ተሰጥቷቸው እንደሆነ ይናገራል። ዩክሬንና ሩሲያ ከራሳቸው ጦር አውድማ ርቀው እየተፋለሙ ነው። ኢሪና ቭላቶቫ በሱዳን የሚገኙ ዩክሬናውያንና የሩሲያ ኃይሎች ቁጥጥር የተመጣጠነ ባለመሆኑ የእጅ አዙር ጦርነት ለማለትም ይቸግራቸዋል። ዩክሬን ልዩ ኃይሎች እና የዩክሬን ወታደር ስለላ ተቋም ሩሲያ በቻሉበት ቦታ ሁሉ እየተዋጉ መሆኑንም ግልጽ ነው የሚሉት ኢራና ቭላቶቫ የሩሲያ አፍሪካ ማዋጋት ለዩክሬን በጣም ጠቃሚ ነው ሲሉም አያይዞ ተናግረዋል። ምክንያቱ ደግሞ ሩሲያ በአፍሪካ የምትፈልገው የጂኦፖለቲካዊ የበላይነት ዩክሬንም ትፈልገዋለች በማለት አብራርተዋል። በደቡብ አፍሪካ የጸጥታ ተቋም መስራች እና የቦርድ ሊቀመንበር ጃኪ ሲለር ግን በአፍሪካ የሚካሄድ የእጅ አዙር ጦርነት ምልክቶች እያዩ ናቸው። በእርሳቸው አባልነት ግን የእጅ አዙር ጦርነት የሚካሄደው በሩሲያ በመላው ምዕራቡ ዓለም መካከልም ነው። በአፍሪካ እርስ በርስ ገጥሟል የሚሉት እምነት አለኝ የሚሉት ሲለር ዩናይትድ ኪንግደም በፈረንሳይና በአሜሪካ የመሳሰሉ ሀገራት ምክክር በመለገስ በስለላና ምናልባትም ለወታደራዊ እርምጃ የሚሆን ኢላማ መረጃም ካቀበሉ እንደሚገረሙ ለዶይቼ ቬለ በጽሁፍ በሰጡት ምላሽም አብራርተዋል። እርሳቸው እንደሚሉት ከሆነም ሩሲያና ምዕራባውያን በአፍሪካ የገቡበት ፍጥጫ ወደፊት ለሚመጣው ኃይለኛ ግብግብና ጅማሮ ነው። በዴቪድ ሄል የተጻፈ፣ በእሸቴ በቀለ ተተርጉሞ በሸዋዊ ለገሰ የቀረበ። ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ ሰላም ለእናንተ ይሁን። መልካም ቆይታ።